እኔ በጣም ነው አንጀቴን የበላችሁ ሱመያ። እባክሽ ይሄን የመሰሉ ልጆች አንድ ነገር ይሆኑብሻል በረሃ ላይ። ኧረ ተይ ከሞቀ ጎጆሽ ከሞቀ ቤትሽ። ምንም አይቶ የማያውቁትን ልጆች አታሳያቸው። ብርድ አለ፣ አሁን ንፋስ አለ። የወሰንሽው ውሳኔ ግን በኋላ ይቆጭሻል። ታይ መሄድሽ አልቀረ። በፊት ጓደኛሽ ስትለምንሽ አትሄጂም ነበረ? መሄድ አላማ ካለሽ አሁን በዚህ ስቃይ እኔ ልጆቹ ናቸው ያሳዘኑኝ። ወላሂ ከባድ ነው በጣም።
አኩኩሉ በሉ ልጆች እንደገና ዙሪያዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። እንዳያችሁት ማለት ነው ከባህር መልስ ነው ይሄ ማለት ነው። ከባህር መልስ ቪዲዮውን እንዳያችሁት ማለት ነው። እንግዲህ ሁሉ ነገር እያለኝ በባህር ወደ ሀገሬ ተህሪብ በህገወጥ ልገባ ነው ማለት ነው። ምንድን ነው የሆንኩት? አሁን ላይ ሁሉ ነገር አለኝ ማለት ነው። የነ ጀሚላ ኢቃም አላቸው፣ ደፍተር አላቸው፣ ፓስፖርት የላቸውም። ምክንያቱም አገሩ የመን ጦርነት ነው። የመን ጦርነት ስለሆነ ፓስፖርት ማውጣት አልችልም ማለት ነው። ስለዚህ እነ ጀሚላ እንኳን ወይ ለማስለጠፍ ወይ ፓስፖርት ለማውጣት ወይ እዚህ ሰፋራ መኖር አለበት ወይ ደግሞ ኢትዮጵያ መሆን ነው ማለት ነው ያለበት። ስለዚህ እሱም ስለሌለ ሰና ማለት ነው። ሰና ላይ ያሉ ይሄ ደፍተር ነበራቸው። ሰይድ በደህና ጊዜ አሰርቶላቸው ሄደው ማለት ነው። ሲባሴ ነው ፓስፖርት እንትን ማለት ምንድነው? ፓስፖርት ሳይሆን እንደ ደፍተር ነገር ነች ማለት ነው። የጀሚል አላት፣ የአጤቅ አላት። ይሄ የሰናው ነው፣ ሰና እያሉ ማለት ነው። ይሄ ደግሞ የአደኑ ነው። በፊት በዚህ መሳፈር ይቻል ነበረ። አሁን ግን የኢትዮጵያ ኢሚግሬሽን ከልክሏል አሉ። ለምን? የሰው ልጅ እየተሰረቀ ነው። ይሄ ማለት ነው የሰናው ልክ እንደ ፓስፖርት በየአመቱ ኢቃማ ይሰራበታል ማለት ነው ይሄ። ስለዚህ ይሄ መሳፈሪያም እንደ መሳፈሪያም ነው። እንደ ፓስፖርት ከሌለ ይሄ የፓስፖርት እንደ ፓስፖርት ምትክ ነው ማለት ነው የሚሰራው። የሰና ላይ ሁሉ ነገር እያላቸው የሰናውን እዚህ አደን ስለማይፈልጉት እዚያውን ሰናው ላይ ኢቃማ አላቸው፣ መኖሪያ ፍቃድ፣ እንደገና ደግሞ መውጫ ተመቶላቸዋል ማለት ነው። ይሄ ደግሞ የሁለት ከተማ ስለሆነ የአደኑን ስለማይፈልጉት የሰናውን ስለማይፈልጉት አደን ላይ መጥቼ ደግሞ ይህንን አሰራው ማለት ነው። እዚህ ላይ በስነ ስርዓት ደግሞ ይሄኛውን ክፈይ ያሉኝን ሁሉ ከፍዬ አስመትቼ ጨርሼ ትኬት ልቆርጥ ስል የኢትዮጵያ ኢሚግሬሽን ከልክሏል። መሄድ
ወይ እህል ውሃሽ አላለቀም ይሆናል።
እየሰረቁ እየወሰዱ ስለሆነ የሰው ልጅ ሊሆኑ ይችላሉ። ስለዚህ እኔ ልጆቼ ናቸው፣ ሁሉ ነገር አለኝ፣ ፓስፖርት አለኝ፣ የልደት ካርድ አለኝ፣ ሁሉ ነገር አለኝ። የምፈልጉትን ነገር በሙሉ ስል አይቻልም። የኢትዮጵያ ኢሚግሬሽን ስለከለከለ መሄድ አትችይም። በጣም ብዙ ሰው አናገርኩኝ፣ የምችለውን ያክል ሰው እየላኩኝ ሰው ከዛ ምን አሉኝ፣ ደብዳቤ መንጣት አለበት አሉኝ ማለት ነው ከኢትዮጵያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? እንግዲህ ሱመያን እንዳያችኋት ነው። ልጆቿን እንኳን ብዙም ወደ ሚዲያ አታወጣቸውም። ዛሬ ደግሞ እንደው አይ እንደው እናት ላም ቀንዷ አይከብዳትም ተብሏል። እናት እንግዲህ በጥርሷም ልጆቿን ይዛ ትሰደዳለች። እና እኔ ወላሂ አለቀስኩኝ እኔ ቪዲዮዋን ሳየው ማለት ነው። እና አንዳንድ ጊዜ ገብታችሁ ያላያችሁበት ነገር አታውቁትም። ገብታችሁ ስታዩት ግን ቶባ ነው የምትሉት ያን ነገር ላለመድገም ማለት ነው። ሶፊያ አሁን ሱመያ አሁን ያው በህጋዊ መንገድ ነው ወደ የመን የገባችው። የህገ ወጥን ኑሮ አላየችም። ማሻላ ተባረከላ። ደግሞ ሰይድ እንኳን ለሷ ለሌላ ሰው የሚተርፍ ማሻላ ጥሩ ሰው ነው። በባህሪም ሆነ በገንዘብም ሆነ ዛሬ ስንቶችን የመን ላይ ለውጦ ዛሬ ባለብር ባለቤት ባለምን ሆነዋል፣ ባለመኪና ሆነዋል። የብዙ ሰውን ህይወት ስበብ ሆኖ ቀይሯል። እና እሷ ደግሞ ዛሬ የሰይድ ሚስቱና በዚህን አይነት ስደት መጀመሯ እኔ እንጃ፣ እኔ በጣም ነው የከፋኝ። እኔ አላቅም። በስ በስ አንዳንድ ጊዜ ልጅ ሲኖራችሁ ብዙ ዋጋ ያስከፍላችኋል። ብቻችሁን የምትወስኑት ነገር ላይቆጫችሁ ይችላል። ግን ልጅ ተሸክማ እኔ ልጆቿ አንድ ነገር እንዳይሆኑባት ነው የፈራሁትና አንድ ነገር ከሆኑባት የዘላለም ጸጸት የዘላለም ጠባሳውን ከውስጧ ሊጠፋ አይችልም። ከሞቀ ቤቷ የፈለገችውን ሰርታ የፈለገችውን አድርጋ የምትኖርበት ከተመቻቸ ቤት በቅንጦት ነው እየኖረች ያለችው፣ አይታችኋት እንደሆነ ማለት ነው። እና እንደዛ ካለ ቤት ውስጥ ወጥቶ በረሃ ለበረሃ የውሃ ጥማት፣ የምግብ ጥማት፣ የሰውነት መቆሸሽ፣ እዛ ላይ ምንም የማያውቁ ችግርን ምንም ረሃብን የማያውቁ ልጆች፣ ጥማትን የማያውቁ ልጆች መንገድ ይዘሽ መጀመርሽ እኔ እንጃ ሱመያ በጣም ነው የሚቆጭ። ሰው እንኳን ከገዳዩ ጋር ከገዳይ ቤተሰቦቹን ወይ ልጁ ወይ አባቱ ወይ ወንድሙን ከገደለ ሰው ጋር እንኳን ይታረቃል። እና ሰይድ ደግሞ የፈቀርሽለት ነገር ነው፣ ሀላል ነው። ግን ጥፋት አላጠፋም አላልኩም፣ ልብሽን ሊሰብር ይችላል። ግን በዚህን አይነት አይደለም አንቺ መመለስ ያለብሽና አንቺ ለሌሎቹ አርያ ሆነሽ ለሌሎቹ አስተማሪ ጥሩ ልብ ነው ያለሽ ብለሽ እያልን ያበረታታነሽ፣ አንቺ ደግሞ መልሰሽ ሌላ የህይወት ማጥፊያ ውስጥ ነው አሁን እየገባሽ ያለሽ ማለት። ሰው እንኳን እንዳይደርስልሽ ስልክሽ ሁሉ ዝግትግት ያለ ነው። ቢያንስ እንኳን ምን ይሆናል ለሰይድ አንድ እድል እንኳን ብትሰጪው፣ አንድ እድል። ሰው እኮ ሶስት አራት ከዛም በላይ እኮ አጥፍቶ እድል ይሰጠዋል። እሱ እኮ በቃ አንድ ነው ያጠፋው፣ አንዱን እድል ምን አለ ብትሰጪው። ኧረ ሶፊያ በአላህ ወደ ልብሽ ተመለሺ። እኔ እንጃ፣ እኔ በጣም ነው በተለይ ልጆቹ በጣም ነው እኔ አንጀቴን የበሉት ማለት ነው። እና እሷ ራሱ አይታችኋት እንደሆነ ቪዲዮ ላይ በቃ ፊቷ ራሱ ክስም ብሏል። እና ማንን ለማስደሰት ነው? አንቺ እኮ እንደዚህ በመሆንሽ አላይሽም እንዴ አብዲ ጮቤ እየረገጠ ነው። በእናንተ በሰይድ ትዳር መፍረስ ወላሂ ደስታውን እኔ ምን ልበላችሁ፣ በቃ ደስ ነው ያለው። እኔ ሰይጣን ብቻ ነው ሰው ሲጣላ ሰው ሲለያይ የሚደሰተው። አንተ እኮ ላኢላሀ ኢለላ ወንድምክ ነው፣ ሰይድ እኮ ወንድምክ ነው። አሁን ያለበት ኑሮ ያስደስትሃል? ልጆቹን እኮ ነው ያጣው፣ አይኑን እኮ ነው ያጣው፣ ሚስቱን እኮ ነው ያጣው። አንተ ግን እዚህ ጋር ላይ እንትን ላይ ወጥተህ ዩቱብ ላይ ወጥተህ ትጨፍራለህ። ምን አይነት ከምን እንደተፈጠረ ነው ያላቅም። ሰው እንኳን ቢያንስ እንኳን ለወንድሙ ዛሬ እኮ እዚህ ያደረሰክ እኮ አንተ ቡቱቲያም ሰይድ እኮ ነው። ዛሬ እኮ እዚህ መድረስክ፣ ዛሬ brand ልብስ መልበስክ፣ brand ጫማ፣ brand ስልክ መያዝክ እድሜ ለሰይድ። ግን brand ጭንቅላት የለክም። እድሜ ለሰይድ እያንዳንዳችሁ እዚህ ቦታ የደረሳችሁት ማለት ነው። ያው ከሱመያ ጋር እኮ ነው ሰይዴ ነው እያለ እናንተ እዚህ ቦታ የደረሳችሁት። እኔ አንዳንድ ጊዜ ሰው አንገቱን ደፍቶ አብራችሁ ክፉ ደጉን ያገኛችሁን በልታችሁ ያ ሰውዬ አንገቱን ቀና ሲል ወላሂ መልሶ ነው የሚረግጣችሁ ማለት ነው። እነሱ ጋር ሱመያ ስንት ይሄ ታፍታባ ማለት ነው። ሱመያ ስንት ዋጋ ስከፍልላችሁ ነበረች። ዛሬ ግን እሷ ዛሬ ይሄንን ድርጊት እንትን ስትል ቢያንስ ተበሳጭታ ነው፣ ተሰምቷት ነው። ሴት ናት፣ ይሰማታል። ልጆች ይዛ ለምን ይሄን በተለይ 7 ወር ቀልድ አይደለም። እየተቃጠለች የምትወደውን ባሏን ነው፣ በጣም የምታፈቅረው ባሏ ነው። ለምንድን ነው የማትሆንለት? ለሰይድ እንደዚህ ካልሆነ ለማን ነው የምትሆነው? ለሱ ነው፣ የእሱ ፍቅር ነው አንገብግቧት ዛሬ እንደዚህ ያደረገችው። ቢያንስ እንኳን መረዳት አለብህ አንተ። ዛሬ እኮ አንተ የምትጨፍረው ቪዲዮ ላይ ነገ ሱመያና ሰይድ ታርቀው የአንተን ቪዲዮ ያያሉ፣ ይታዘቡኛል። እነዚህ ሰዎች እነዚህ እህቶቼ እኮ ናቸው፣ ቤተሰቦቼ እኮ ናቸው ብለህ አታስብም? ንብረቷ የት አለ? ሱመያ የት አለች? ወርቁ የት አለ? ምኑ የት አለ ብለህ እንደዚህ የምትሆን ግን ጤነኛ ነክ? ኧረ ሙስተሽፋ መሄድ አለብክ።